ያልኩኝ ማለት ነው። እና እግዚአብሔር ይመስገን ሰላም ነው አልክና እንኳን አደረሰ እንኳን አብሮ አደረሰን አልክ። እነዛ አብረውኝ ያሉትን እናንተ ዛሬ ቀኑ ምንድን ነው? መድኃኔዓለም ነው ወይ በቃ ለዚህ ይመስለዋል አልኩኝ። ድንጋጤን ነበር ያንጸባረቀው።
ወደ ፕሮቴስታንቱ ዓለም ጎራ ብለሽ ነበረ። አሁን ተመልሰሽ ደግሞ በኦርቶዶክስ ደግሞ በጣም በሚያስቀና የህይወት መስመር ውስጥ
በ11 ዓመቴ ነው እናቴ የሞተችው። እናታችን ብቻዋን ያሳደገችን። ከዛ በኋላ 11 ዓመት ከሞላኝ በኋላ ከሞተች በኋላ ብዙ ነገሮች ናቸው የተፈራረቁ። ለምሳሌ አባታችን ወይ ብለን በምንጸልይ ሰዓት እመቤታችንን ምን አመጣው ነው የሚሉክ።
መጽሐፍ ቅዱስ ላይ አልተጻፈ ነው የሚሉት።
አልተጻፈም ይላል። የፈለጉትን ጥቅስ የመጥቀስ አቅም አላቸው።
አሁን ተጽዕኖ ፈጥረሽ ነው ያን ጊዜ ወይስ አንቺን አንዲት ነፍስ መጥፋት የለባትም ብለው ስለ አንዲት ነፍስ ገዷቸው?
ወንድ የሴትን አትልበስ የሚለው ላይ stuck አረገ። ምን አሉ? በዛን ዘመን እኮ የነበረው ልብስ እንዲህ ስለሆነ እንደዚህ ስለሆነ። አንድ ቀን አንድ ነቢይ ቃል አወጣ። በእግርሽ ስር አለ።
ያኔ ነው ላንቺ
ያኔ ነው ቃል ወጣ። አንገቴን አቀፍ አድርጎኝ በቃ እየመከረኝ ምናምን ነው እንግዲህ እንደነገርኩህ እድሜም 15 16ቶች ውስጥ ነው። በዛው እጁ ወደማይሆን አቅጣጫ ገባበት።
ቃል ሊያወጣ ነው።
ያዝኩት።
አሁን ቃል ያወጣ ነው። ቅድም ቃል አወጣ።
ያዝኩት። ስራ ሙስሊሞች ቤት ገባሁ። ሙስሊሞች ናቸው፣ በጣም ጥሩዎች ሶማሌዎች ናቸው። እነሱ በጣም ደስ አሉኝ። የሃይማኖት አካሄዳቸው ይንበረከካሉ፣ በየሰዓቱ ይጸልያሉ እና እንደውም ሰሚራ አሉኝ። ወደድኳቸው። ጾማቸውን መጾም ጀመርኩ። አብሬያቸው All Jesus የሚባል አየሁ። All Jesus የሚባል ደግሞ ሌላ፣ እሱም አልሆነም። የህየዋ አዎ ትንሽ ማየት ፈለግኩ።
Only Jesus ን
አዎ እሱም አልሆነም። የህየዋ ምስክሮች ደግሞ Jehovah Witness እነሱን ደግሞ አየሁ። እነሱ ደግሞ አዎ መፈለግ ነው። እንደ ዘመድ ትናፍቀኛለች ኪዳነ ምሕረት በጣም ትናፍቀኛለች።
ኪዳነ ምሕረት።
ማለት ዛሬም አለሽ በልቤ እላታለሁ።
ሁሉ ስትንገላወጂ፣ ሁሉ ስትባዝኝ፣ በልብሽ ግን ያቺ እርሾ አለች።
እውነት ሰብሬ የመጣሁትን ድልድይ እያሳየ እኔ ግን አልተመለስኩም። እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ተብሏል የተጻፈው። ታዲያ እኔ ጌታ ኢየሱስን ከሌሎች ነጥዬ ወስጄ እያመለኩት ነው። ለምንድን ነው ሰላሜ በእጁ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረስከን አምላካችን እግዚአብሔር ሆይ ስምህ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች እንዲሁም የቋንቋዬነሽ ሚዲያ ተከታታዮች በዚህ ሰዓት በዚህ ዕለት ያገናኘን አምላክ እያመሰገን ሰላምታዬ በመላው ዓለም ላላችሁ ይድረስ እያልኩ እነሆ ትላንትናን ድልድይ ሁነህ ካሻገርከን ዛሬን ተቀብለህ በሰላም ከዋልከን ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። በዚች ቦታ ላይ ተገናኝተናል፣ መጥተናል። ይቺ ቦታ እንደነገርኳችሁ ለዓለም ድንቅ ስራውን የእግዚአብሔርን የማዳኑን ስራ የእመቤታችን የቅድስት ድንግል ማርያም የምልጃዋን ስራ የቅዱሳኑን ቃል ኪዳን የተደረገላቸው ሰዎች መጥተው የሚመሰክሩባት ቦታ ነች። ተናገሩ፣ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ ብለን እዚህ መጥተው ወንድሞች እህቶች ለዓለም የተደረገላቸውን ነገር የሚመሰክሩበት ቦታ ነው። ዛሬ ድንቅ ነገር የተደረገላት በህይወቷ ህይወቷን ለእኛ እንደ መጽሐፍ ገልጣ ብዙ ነገር የምታሳየን እህታችንን ጋብዤላችኋለሁኝ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን እንበል?
እሺ ሁላችሁንም አመሰግናለሁ። እንኳን ለአዲሱ ዓመት አደረሳችሁ። እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። ቤተልሔም ደነቀ እባላለሁ። እንግዲህ በጥቂቱ ይህች ናት ማንነት።
ሌላም የሚያሻማ ተጨማሪ ስም፣ እንግዲህ ስም ከስራ ጋር አንዳንድ ጊዜ ይገለጣል እና የሚያስደንቅ ነገር ብዙ ነገር ስላለሽ አንድ ደግሞ ሌላ ስም ደግሞ ሰምቻለሁ። እሱን ከአንቺ እንዲሰማ ፈልጌ ነው።
እሺ፣ ተጨማሪው ስሜ ያው ጽናት ነው። ጽናትም የተባልኩበት ምክንያት ከሀበሻ ጨዋታ ሚዲያ ጋር በነበረኝ ቆይታ አንዳንድ ታሪኮችን ለማጣራት ሲሞክር ጋዜጠኛው ለሱ እንግዲህ ያለፉት የህይወቴ መርሆች ስለከበዱት፣ ያለፍኩባቸውንም ደግሞ የተሻገርኩባቸውንም ጎዳናዎች በራሱ እይታ ስላየው ጽናት ብዬሻለሁ አለኝ። እንግዲህ ጽናት ሁሉም ሰው ተቀብሎታል።
የሚገርም ነው። ለካ የራሱ ስያሜ ነው ማለት። ስለዚህ እኔም እንግዲህ ዛሬ የራሴን ስያሜ ልስጥሽና እንግዲህ አብረን እንቀጥል ማለት ነው።
እሺ።
ቤቲ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ወደ ቋንቋዬነሽ ሚዲያ ስቱዲዮ፣ ከዛ ደግሞ እዚህ ተናገሩ ድንቅ ስራውን መስክሩ ብለን በምንመሰክርበት ቦታ እንኳን ደህና መጣሽ። የተገናኘንበት ሰው አላገናኘንም ወይም ደግሞ ተቀጣጥረን አይደለም የተገናኘ ነው።
እያንዳንዷ ቀን ለእኛ አጋጣሚ ናት እንጂ በእግዚአብሔር ፊት ያለቀች ናትና በጣም ያስገርመኛል። ከአንተ ጋር የተገናኘሁበት ጊዜ ከልጅነቴ የምወድህ የማክብርህ ባለው ነገር ደግሞ በጣም ምሳሳልህ እግዚአብሔር መልካም ነው የልብ ነውና ስላንተ በጣም የሚያሳስበኝ ሰው ነኝ። እኔ ብቻ አይደለም አሉ ብዙዎች፣ ግን ከዛ ሁሉ እንዳንዷ ነኝ። ያውቃል እግዚአብሔር። እድሜ 15 16 በሆነበት ዘመን ጀምሮ እንዴት ሆኖ ይሆን የት ደርሶ ይሆን እላለሁ እና በመሀል በምሰማቸውም ነገሮች እግዚአብሔር ያውቃል ብቻ ጸሎቴን አደርሳለሁ እና አንድ ጊዜም እንዲሁ በገዳም አግኝቼክ ነበረ እንዳጋጣሚ በጣም ተደሰትኩኝ። ግን አንተን ማናገር አልቻልኩም። ፍልሰታ ጾም ከመግባቷ በፊት ሐምሌ 27 ነበር ቀኑ። በቤቴ ያሉ በውበት ሙያ ላይ የተሰማሩ ስራ የሚያግዙኝም ሌሎችም አሉ። ቀን የቀጠርኩላቸው ማለት ተዘጋጅተን ነው ፍልሰታን ማስቀደስ ያለብን ብለን አስበን ስለነበር ከጠዋቱ 12 ሰዓት ተኩል ይሆናል። ወቅቱ ካፊያ ነበር እና ወጥተናል፣ ጥላ ይዘናል። እኔ ልጅ አዝያለሁ የሄድን ነው። እንደ አጋጣሚ ግን በፊቴ ላይ አንተ ሰው ነው መሰለኝ ትፈልጋለህ እንደዚህ ሰው ቀጥረህ ይሁን አላውቅም ብቻ እና ሰላም ነው ሉሊ ያልኩኝ ማለት ነው። እና እግዚአብሔር ይመስገን ሰላም ነው አልክና እንኳን አደረሰ እንኳን አብሮ አደረሰን አልክ። እነዛ አብረውኝ ያሉትን እናንተ ዛሬ ቀኑ ምንድን ነው? መድኃኔዓለም ነው ወይ በቃ ለዚህ ይመስለዋል አልኩኝ። ድንጋጤን ነበር ያንጸባረኩትና ያን ቀን አየሁክ በዚህ ሁኔታ ሁለት ልብ ሆንኩ። ነው አይደለም ምን ሊሰራ እዚህ ጋር እንዴት ላገኘው ቻልኩ? እንደገናም ተመለስኩ ገባው ቋንቋዬ ነሽ ብዬ ገባው። ያየነው እሱ ነው አይደል እያነጻጸርኩ ነው ይሉኛል። ማን ብቻ ያን ቀን በደስታ ዋልኩ። ከዛም ቢያንስ 2 ሳምንት ይሆነዋል እንግዲህ እንደ ማንኛውም ተጠቃሚ customer ኤ አንድ customer ኤ
የት እየሄዳችሁ ነበር ያኔ እኔ ስታገኙ?
በጊዜው እንግዲህ እንደነገርኩ ፍልሰታን ተዘጋጅተን ነው ማስቀደስ ያለብን ብለን አስበን ስለነበረ
ፍልሰታ መግቢያ ላይ ነው።
የንስሐ አባታችንን ሐምሌ 27 ነው እኮ ቀኑና
ደግሞ የሚገርመው ማለት ነው ይሄ የተገናኘንበት ቦታ ማነው አዲስ ቤት ተከራይቼ ቤት ቀይሬ ሰፈር ቀይሬ ገብቼ በስንተኛው ቀን ነው ንስሐ አባቴን ጠርቼ ቤቱን እስኪ ይውልኝ በዛውም ይባርኩን ብዬ ያን ጊዜ በዚህ እዚህ ነኝ እንደዚህ ታጠፉ እንደዚህ ምናምን እያልኩ ንስሐ አባቴን እየጠበቅኩ ነበር።
የሚደንቅ ነው።
እናንተም ደግሞ ወደዛ ገርሞኝ እኮ ነው።
እኛ ደግሞ ፍልሰታን ተዘጋጅተን እንድንጠብቅ ተነጋግረን ከቤቴም ውስጥ የሚኖሩትንም ሌሎችንም ሰዎች ጋበዝኳቸው አባታችንን ልናገኝ ለንስሐ ማለት ነው። እና ወደዛ እየሄድን ነው የነበረው። ከዛ ነው እንግዲህ አንተን ያገኘሁህ ማለት ነው። ሉሌ ስለ ሰው እየጠበክ ነው። አቤት አልክ። ሰላም ነው እግዚአብሔር ይመስገን እንኳን አደረሰ እንኳን አብሮ አደረሰን። እናንተ ዛሬ ቀኑ ምንድን ነው? መልሼ 27 ነው አሉ። በቃ ጠፋ ብዩላ ነገሮች እና በጣም ደስ ብሎኝ ያልኩበት።
አዎ፣ ከዛ በኋላ ደግሞ ወደ ዛሬው ደግሞ የመጣሽበት ወይም ደግሞ ዛሬ እንድጋብዝሽ ያደረገኝ ደግሞ ተጨማሪ እንደዚሁ ማለት በዛው ሳይቀር ሌላ ደግሞ መልእክተኛ መጣ ደግሞ ወደ አንቺ ወይም ደግሞ ሌላ አጋጣሚ መጣ።
ስራው ግሩም ነው። ሁልጊዜም ያስደንቀኛል። እኔ አስለምዶኝ ነው ያደግኩት። አጋጣሚዎች ሁልጊዜም በእግዚአብሔር ፊት ትክክል ስለሆኑ እና ያስለመደኝ ያሳደገኝ ነው። አጋጣሚዎች ለሰዎች ቢመስልም እኔ ጋ ግን እግዚአብሔር ሁሌም ትክክለኛውን ነገር እንደሚያደርግ አውቃለሁ። እና እንደ ማንኛውም ተጠቃሚ customer ኤ አንድ ቀላ ያለች መልከ መልካም ሴት ነበረች እና ያው የውበት ስራ ነው ስራዬ። ትንሽዬም ልጅ አለች እየሰራው እና የበዛች ህፃን ልጅ ምክንያት ልጆች እንዴት እንደምወድ እየነገርኳት ነው። በቅርቡ ማቆያ ልከፍት ነው፣ በማህበር ነው እያልኩ እያወራኋት እንደ አጋጣሚ ስልክ ተደወለልኝ ከስዊድን ሀገር እና interview ሽን አይቼዋለሁ፣ ጥሩ ስራ ነው እየሰራሽ ያለሽው፣ ከጎንሽ ነን የሚል ነበር እና እሱን እያናገርኩ ትሰማኛለች። በኋላ ስለ መንፈሳዊ ህይወቴም እያወራች ነው ይቺ ቀይ ሴት እና አንዳንድ ነገሮች እጅግ የምጠላቸው በዓለም ውስጥ እያለሁ አሁን የምጸየፋቸው ጊዜው ልጥላቸው ጊዜው የራቀብኝ ሁሉ በጊዜው ስለሆነ ነገር ግን አልኳት ውስጤ ስለጠላቸው የውጭ ማንነቶቼ ስለሆኑ እንደ ቀርከሃ ውስጤ ተበልቷል። ውስጡ የተበላ ነገር ደግሞ ሊያው ለመውደቅ ቅርብ ነው፣ ግን እኔ ቀኑ ርቆብኛል እያልኳት የእግዚአብሔር ፈቃድ ሁልጊዜም በጊዜው ይሆናል፣ አንቺ ብቻ የልብሽ መሻት ነው እያለችኝ ስለዚህ መንፈሳዊ ህይወቴ እያወራን ነበር ያ ስልክ የተደወለው እና ያ ሰው ደግሞ እንደግፍሻለን ከጎንሽ ነን ሲሉ ሌላ የምትሰሪው ስራ አለሽ እንዴ አለችኝ። አዎ ማህበር እያቋቋምኩ ነው፣ ትልቅ ማህበር፣ የብዙ ዓመት እቅዴ ነው፣ ብዙ ስራ የምሰራበት ነው ብዬ እስቲ ንገሪኝ እንደ ዘመኑ ማህበር ነው ወይስ ስትለኝ ዘር ሃይማኖት የማይለይ ሰው መሆንን ብቻ የሚያካትት ብዬ ስለዛ ማህበሬ ሳስተዋውቃት እንግዲያው እኛም ከጎንሽ ነን፣ እኔ ማለት ላታውቂኝ ትችያለሽ ወይ እሱንም ላታውቂው ትችያለሽ፣ የዲያቆን ልዑል ሰገድ ስትል ወይ ብለች
ባለቤት ነኝ
ባለቤት ነኝ እንዴት ላስጨርሳት?
አጋጣሚ እንግዲህ የስራ ቦታዋ እኛ ሰፈር ነውና ቤታችን ጎረቤት ነውና ያው መሄጃ ስለሌላት እሷ ጋር ተገናኝተዋል ማለት ነው።
አዎ እና በሚያስገርም ሁኔታ እንደ አጋጣሚ በአቅራቢያዬም ሌላ አለ በጣም ትይዩ በሆነ ሁኔታና እሷም አጋጣሚውን አጋጣሚ ብቻ አይደለም በእግዚአብሔር የታየች ቀን ናት። እኔም ስመጣ አመጣጤ ከቤት አነሳሴም በድንገት ነው። እንደገናም ደግሞ ከሁለቱ ሳማረጥ መዝሙር ወደ ሰማሁበት አድልቼ ነው አለችኝና ስትለኝ በቃ ሀሳቤን ታሪኬን በተወሰነ መልኩ አሳየኋት እና እንግዲህ ወደ አንተ ጋር ጽናት ወይም ቤተልሔም የመጣችበት አጋጣሚ ይህን ይመስላል።
እና ቤተልሔም እንግዲህ አሁን ባለትዳር የሶስት ልጆች እናት ነሽ። አንቺም ራስሽ ትጨምሪበታለሽ። ግን ከዚህ በፊት ብዙ የህይወት ውጣ ውረዶች ውስጥ ገብተሽ በሃይማኖትም የተለያዩ ሃይማኖት እግዚአብሔር የምናውቅበት መንገድ ነው። አንቺ ደግሞ እንግዲህ እግዚአብሔርን ከማወቅም ይሁን እግዚአብሔርንም ከእግዚአብሔርም ለመሸሽ ይሁን አላውቅም፣ አሁን አንቺ ትናገሪዋለሽ። በዚህ መንገድ ውስጥ ያለፍሽባቸውን መንገዶች እስኪ ወደ ፕሮቴስታንቱ ዓለም ጎራ ብለሽ ነበረ። አሁን ተመልሰሽ ደግሞ በኦርቶዶክስ ደግሞ በጣም በሚያስቀና የህይወት መስመር ውስጥ ነው ያለሽው። እንዴት ወደዛ ሄድሽ? እነዛ ነገሮች ውስጥ እንዴት ገባሽ? እንዴትስ ልትወጪ ቻልሽ? የወጣሽባቸውስ መንገዶች እንዴት ናቸው? ምክንያቱም ሰው የራሱን ህይወት ሲናገር ለራሱም መምህር ነው፣ ለሌሎቹም መምህር ነው፣ መስተዋት ይሆናል። በብዙ ነገር እግዚአብሔር እነዛን ነገሮች አሁን በቅዱስ ወንጌል ላይ የተጠቀሱ በሙሉ የተነገሩ ታሪኮች እገሌ እየተባለ 12 ዓመት ሙሉ ደም ሲፈሳት የነበረችውን ስለ ሌሎቹ ስለነ በርጤሜዎስ ምናምን ተጽፎ የተቀመጠው እነሱ አንድ ጊዜ ሆነዋል፣ በዕለቱ ጨርሷል። ግን ዛሬ ለኛ ያ ህይወታቸው ለኛ መስተዋት እየሆነ እያየንበት ራሳችንን እያየንበት ራሳችንን እያስተካከልንበት እየተማርንበት እንኖራለን። እስኪ ግለጭልን እስኪ አንቺ።
እውነት ነው። በጣም ብዙ ሃይማኖቶችን ዳስሻለሁ። እንደማንም ምን ይመስላሉ ብዬ እዛ ጋ ለአምልኮ የተሰበሰቡ ሰዎች ላይ ሳይሆን የትኛው እውነትና ህይወት መንገድ የሆነው ትክክለኛው ነው ብዬ አምላኬን ነበር የምፈልገው። አስተዳደጌም እንግዲህ እንደ ትንሽ ወደ ኋላ ከተመለስኩ ጊዜም ስለማይበቃን በ11 ዓመቴ ነው እናቴ የሞተችው። እናታችን ብቻዋን ያሳደገችን። ከዛ በኋላ 11 ዓመት ከሞላኝ በኋላ ከሞተች በኋላ ብዙ ነገሮች ናቸው የተፈራረቁብን። የያዝነው ትክክለኛ የሃይማኖት መስመር የለም። ለምሳሌ ተዋህዶ ኦርቶዶክስ ናቸው ቤተሰቦቻችን። አንገታቸው ላይ ክር አለ። የሆነ ጊዜ ለንግስ ይሄዳሉ፣ ታቦት ያስገባሉ፣ ሻማም ያበራሉ፣ ገዳማትም አልፎ አልፎ ይሄዳሉ። በተጓዳኝ ደግሞ ሌላ ደግሞ አምላክ አላቸው። እነሱ ደግሞ ከበላይ የወረሱት ሊሆን ይችላል፣ በራሳቸው አካሄድ ያመጡት ሊሆን ይችላል። ነገር ግን ምንም የማይመስል ግን ከባድ ተጻራሪ የሆነ የመናፍስት አካሄድ ስለነበረ እግዚአብሔር ደግሞ አይዘበትበትም፣ ሰው አይደለም፣ የልብ ነው። ስለዚህ እኔ ደግሞ ትንሽዬ ልጅ እያለሁ ድንገት ሰንበት ተማሪ ይሆናል። ሰንበትም ስንማር እንግዲህ አሁን ላይ ያለውን አላውቅም። ያለፉት ላይ ግን ያው ዝማሬና ወረብ ድንገት ሸምድደን ነው የምንለያየው እንጂ ሰዎችም ትኩረት አልሰጡንም። ትውልድ ላይ የመስራት አቅማቸው በጣም ደካማ ነው። አባቶች ሌሎች እንዳይስቱ ሊጥሩ ይችላሉ። የሚሄዱበት አካሄዳቸው ግን ሌሎች እንዳይስቱ ሲሄዱ እነሱ በሚገባቸውና በሚያስፈልጋቸው እንደየእድሜ ክልላቸው ስላልሆነ እኔ እንግዲህ ለመቅበዝበዝ ምክንያት ሆኖብኛል ማለት ነው። ስለዚህ በየሃይማኖት ድርጅቱ እንደ ፋሽን ልቀያየር ሳይሆን ትክክለኛ ጥያቄ ይዤ ነው የተነሳሁትና እድሜ ወደ 15 16 ዓመት ሲሆን በድሬዳዋ ነበር የምኖረው። ድሬዳዋ በጣም ጥሩ ሰዎች የሚገኙበት ነበር። አሁን ላይ አላውቅም። ያን ጊዜ እጅግ መልካሞች አዎ፣ እንደ ራሳቸው ልጆቻቸውን የሚያዩና እንግዳ ያልሆንኩበት ሀገር ነበረ።
ድሬዳዋ ከተማ
ስለዚህ አንድ ቀን በህይወት መስመር ላይ ቤት ተከራይቼ እኖራለሁ። ልጅ ነኝ፣ ማስተዋል የለም። እድሜ ራሱን የቻለ ተጽዕኖ ነው። ሁለተኛ ደግሞ ዛሬ ላይ የ15 የ16 ዓመት ልጆች ሊያውቁ ይችላሉ። ያኔ ግን የሰላሳዎቹም አያውቁ። ስለዚህ ምን ችግር አለው? መዝሙር እንሰማለን። እነ ተከስተን እነ መስፍን ጉቱ የሚባሉትን ፕሮቴስታንት በደንብ እንሰማለን፣ እንዘምራለን። በጣም ደስ ይላል። በቃ በምትፈልገው መልኩ ስለሆነ ነገርየው ትወደዋለህ፣ ትሳባለህ። ከዛ አልፎ ተርፎ ትሄዳለህ፣ ከጓደኞቻችን ጋር መሄዳለህ። ከዛ እዛ ጋር አሁን የተለየ ነገር ላገኝ ነው እንግዲህ ወንጌል ስለ ክርስቶስ ልሰማ ነው። የሚያውቁት ደግሞ እነሱ highlight ነው፣ ውስጥ የለም። እንደኔ የተቅበዘበዙ ሰዎች በራሳቸው ጥሬ የሆነውን ወንጌል ስለ ቃላት አጠቃቀሜ ሁላችሁንም ይቅርታ ጠይቃለሁ። እንደ አንድ ሰው መረዳት እንድታዩልኝ እፈልጋለሁ። እና በጊዜው እነሱም እንደኔ የተቅበዘበዙ የቤተሰቦቻቸው አካሄድ ልክ እንዳልሆነ የገባቸው አሁን ላይ እንዳሉትም አይደለም። ያኔ እንግዲህ እኔ ደግሞ በአደግኩበት አቅራቢያ ኪዳነ ምሕረት ደብራችን ስለሆነች ሰንበትም ትንሽ ስለተማርኩ በጣም ነው የምወዳት። ስለዚህ በእሷ መጡብኝ።
በኪዳነ ምሕረት?
አዎ፣ በኪዳነ ምሕረት መጡ። ሲመጡ ደግሞ በሚገባ መልኩ አፍራሽ ቃልን ይዘው ነው የሚመጡት። ለምሳሌ መምህራኖቻችን አባቶቻችን በጣም ስለ ሃይማኖት ሊያስተምሩ ሲፈልጉ ብዙ ርቀት ይጓዛሉ፣ በጣም ብዙ ይደክማሉ። ግን በራቸው ላይ ነው ማሰናከያው ያለው። ለምሳሌ አባታችን ወይ ብለን በምንጸልይ ሰዓት እመቤታችንን ምን አመጣው ነው የሚሉክ።
መጽሐፍ ቅዱስ ላይ አልተጻፈ ነው የሚሉት።
አልተጻፈም ይላል። የፈለጉትን ጥቅስ የመጥቀስ አቅም አላቸው። ስለዚህ እኔ ደግሞ አሁን እውነት ከነ ማስረጃው እያገኘው ነው። ምን አሉኝ? እንግዲህ ራእይ መጨረሻ ላይ ከዚህ መጽሐፍ ቅዱስ ውጪ የጨመረ ይላል አይደለም? በዚህ መጽሐፍት ውስጥ ከተጻፈው መቅሰፍት ይጨምርበታል፣ ያጎደለም ከቅዱስ ከተማና ከኢየሩሳሌም እድሉ ይጎላል ይላል። ሁላችሁም እኔ ዓለማዊ ሰው ነኝ፣ መንፈሳዊ ሴት አይደለሁም። በዛ እያያችሁ እንዳትሰናከሉ። ስለዚህ እኔ እንደናንተ ጆሮዬ በትንሽ በትንሽ የሰማሁትን ይዤ ስለምኖር ማለቴ ነው። እና ይቺ እንግዲህ ከዚህ ውጭ ይላል፣ ከዚህ ውስጥም ይላል። እንደገና ደግሞ አባታችን ሆይ እዚህ ጋር ይላል ጌታችን ኢየሱስ ክርስቶስ በምንጸልይ ጊዜ ምን ብለን እንጸልይ ባሉት ሰዓት አባታችን ሆይ በሉ ብሎ እስከ አሜን ድረስ አቁሞ እመቤታችን ምን ልትሰራ ተጨመረች? ይህ አሁን በደል ነው። ለኔ በሚገባኝ መልኩ ነው የነገሩኝ። ትክክል ሆ
በወቅቱ ብለሽ በነበርሽበት ባለሽበት በደረስሽበት የእውቀት መጠን ይሄ ለአንቺ ቀላል መሰናከያ
በዛ ሰዓት አዎ በቃ በቂ ነው። አንድ ይሄ አለ። ሁለተኛ ደግሞ ይሄ ሃይማኖቱን ወደ ስዕሉ ደግሞ መጡ። ስዕሉን በሚገርም ሁኔታ አላስታውስም በደንብ አሁን ላይም አሬንጅ አድርጌ አልመጣሁም። ኢሳይያስ 44 ላይ ይሁን አላውቅም። ስዕልን ይስላሉ፣ በሰው አምሳል በሰው ውበት ይስላሉ፣ በጸሎት ስፍራም ያቆሙታል፣ አንተ አምላኬ ነህ ብለው ይሰግዱለታል የሚል ነገር አወጡልኝ። እነዛ ማን ናቸው? ኦርቶዶክሶች ናቸው። ለጣዖት አትስገዱ ይላል፣ ይኸው ለጣዖት ግን ይሰግዳሉ እያሉ ማረጋገጫ ይሰጡናል። እዛች ጋር በሚገባን አሁን ላይ ቢሆን ኖሮ መልሳለኝ። በሰዓቱ ለኔ መሰናከያ በቂ ጥቅሶች ናቸው። አሁን ይችን ይዤ ሸርሸር ብሏል ልቤ። ተከራይቼ የምኖርበት ቤት ውስጥ እነ መስፍን ጉቱን የተለያዩትን እነ ተከስተን እነ ምህረት ይተፋ፣ በነገራችን ላይ በዛን ዘመን እንግዲህ እነዛ ብዙ ከኦርቶዶክስ ያራቀ አቋም ያላቸው አለባበስ፣ የጸሎት ስርዓታቸውን ብዙ የወጣ ያልነበረ ግን ትንሽ ሸፈፍ አድርገው ተጻራሪ የነበሩ ስለነበሩ ስለዚህ ስዕል አስፈላጊ አይደለም፣ በልባችን ታትሟል ይላል አወጡልኝ። ስለዚህ እዚህ ጋር አያስፈልግም። ቆረጥኩና አውጥቼ ጣልኩኝ። በቃ አሁን ለካ የተከራየሁት የካህን ቤት ነው ግቢው። አንቺ ልጅ ብለው ጠሩኝ። አቤት አባባ አልኩ። ምንድነሽ መናፍቅ ነሽ እንዴ አሉኝ። አይ መናፍቅ ሳይሆን እኔ ክርስቶስን ብዬ የማውቃትን መቼም አፍ አንደኛ አይደሉ እና አባባን እንደዛ አድርጌ አልኩ።
ያችኑ
ምንድን ነው ችግርሽ ሲሉኝ እስቲ ልብ ካላችሁ ጥያቄ አለኝ መልሱልኝ አልኩ። እሺ አሉና ቀን ቀጠሩልኝ። ድሬዳዋ ቅዱስ ገብርኤል ቤተክርስቲያን ተቀጠርኩ። ቢሮ ተገባው። አባቶችም መሪጌቶችም አሉ። በደንብ ከበቡኝ።
አሁን ተጽዕኖ ፈጥረሽ ነው ያን ጊዜ ወይስ አንቺን አንዲት ነፍስ መጥፋት የለባትም ብለው ስለ አንዲት ነፍስ ገዷቸው ነው?
እንግዲህ በሰዓቱ የነበሩት አባት ከሚጠይቁኝ አንጻር ከምመልሰው ልጅ ሆኜ
የዛሬ ስንት ዓመት ማለት ነው በግምት?
16 ዓመት። አዎ። እና ልጅ ሆኜ አንደኛ ያ ጥያቄ መፈጠሩ፣ ሁለተኛ ጠፍቼ ያልጠፋው መሆኑ ወይ ገብቼ ያልገባው መሆኑ መሀል ላይ ስለሆንኩኝ፣ ሶስተኛ ደግሞ ከቤታቸው ሊያስወጡኝ ፈልገው አንድ ስራ መስራት የፈለጉ የሚመስለኝ ከመጠየቅ ለመዳን በእግዚአብሔር ፊት ይመስለኛል ዛሬ ላይ አዎ።
መሀል ላይ ነሽ፣ እንትናቸውን።
እና በጥያቄዎችን በስነ ስርዓት ይዘሽ ተገኝ ያሉኝ። እሺ አልኩ። እንግዲህ ሌሎችም ተባበሩኝ። እንደኔው ይሳቱ አጠፋ አጠፋ አድርጌ መጽሐፍ ቅዱሴን ምልክት ይዤ ሄድኩ። ተሰበሰቡ ይመልሱልኝ እና ጥያቄዎቼን አነሳው። ይሄ እንደዚህ ይላል አልኳቸው። መጨረሻ ላይ ያለው ታዲያ ለምን ይሄ ተጨመረ? ተጨምሮ እኮ አይደለም ብለው ሊያስተምሩኝ ሲፈልጉ አሁንም አልሰማም። ልክ አይደሉማ። እኔ እኮ ገብቶኛል እዛ ጋር የሆነ ነገር እና አዎ ደግሞ ሲነግሩኝ ራሱ በሚገባኝ መልኩ አይደለም የሚነግሩኝ፣ እነሱ ትክክለኛውን ነገር ቁጭ ነው የሚያደርጉት።
ልክ አይደሉም።
እዚህ ጋር ደግሞ አንዳንድ ጊዜ ልጆቻችንን እንኳን ስናበላ ስላለው የምንሰጠው አለ፣ ጥርስ ስለሌለው የምንሰጠው ምግብ አለ። ስለዚህ መለየት መቻል አለብን። እኔ አሁን ልጆቼን የ15 ዓመት፣ የ11 ዓመት እና የ3 ዓመት ልጆች ነው ያሉኝ። እንደየአቅማቸው መጥኜ ካላቀረብኩ በቀር እንኳን አይደለም ሕይወት የሆነውን ወንጌል ለዕለት እንኳን ጉሮሮ የሚሸፍነውን ምግብ እንኳን ልንመርጥ ይገባናል። ጥሩ ነው መልስ ሊሰጡኝ ተሰብስበዋል። እንደሚገባኝ ግን መልስ አልሰጡኝም። ጥያቄ ሳይመልሰው ዞር ሲሉ እኔ ጥያቄ ፈልቃለሁ። በኋላ ዘበኛ ጠሩና ይቺ መናፍቅ ልታስት ነው እንጂ ያልገባትን ልትጠይቅ አይደለም የመጣችው፣ አስወጣልን ተባለ። ከዛ ወጣሁኝ። ቀጥታ Assembly የሚባል church
ምከረው ምከረው እምቢ ካለ ጥበቃ ይምከረው ወደሚለው ማለት ነው።
እና Assembly የሚባል church ነው የሄድኩት። ጥያቄ አለኝ አልኩ። መጠየቅ የሚወድ ሰው ጥሩ ነው፣ መለስለታል። እና እነሱ ደግሞ በጥሩ ወንበር ከበው ጥያቄ ሊመልሱልኝ ቁጭ አሉ። እነሱም ልሳን ብለው ስለሚጮሁት ነገር፣ ስለ ሙዚቃ መሳሪያቸው፣ ሴት የወንድ ልብስ አትልበስ ይላል፣ ታዲያ እናንተ ለምን ትለብሳላችሁ የሚል ጥያቄ አነሳው። እነሱም ደግሞ በጣም በፍቅር በትህትና ሁሉም መልስ ይመልስልኝ ነበር። አስተውል፣ እግዚአብሔር አዋቂ ነው። እኔ እየተቅበዘበዝኩ ያለሁት በሚገባኝ መልኩ ቆሜ ላመልከው ነው። ለምን ከልጅነቴ ጀምሮ ያሳደገኝ እግዚአብሔር ነው። ብቻውን የማንም ውለታ የሌለብኝ ሴት ነኝ። ስለዚህ በጣም በፊቱ ስቆም ደስ ይለኛል። እንደገናም ደግሞ በዛች በአቅሜ በደልና ኃጢአትን እንዳልሰራ እፈልጋለሁ። መፈጸም ሌላ ጉዳይ ነው አይደል? መጀመሪያም የማንኛውም ተግባር መነሻው ፍላጎት ያስፈልገዋል እና እሱ ደግሞ የልብ ስለሆነ እግዚአብሔር እነዛ ሰዎች መልስ እየመለሱልኝ ነው። ወንድ የሴትን አትልበስ የሚለው ላይ stuck አረግ። ምን አሉ? በዛን ዘመን እኮ የነበረው ልብስ እንዲህ ስለሆነ እንደዚህ ስለሆነ አሉ። ታዲያ ያን ጊዜም እኮ ለሐዋርያቱ ወይም ደግሞ በዛን ዘመን ለነቢያቱም ሲነገር የነበረው አሻግሮ ነበረ። እግዚአብሔር እስከ ዘመነ ፍጻሜ ድረስ ያለውን እንዲያገለግለን ነው የተጻፈው። እመቤታችን ወይም ማርያም አታማልድም በማለት ብቻ እንጸድቃለን ወይ? እንደ ቃሉ ካልኖርን እንዳንሰናከል በእውነት ነው የምነግርህ። ያን የጠየኩትን ነው የምነግርህ። በአንድ ሰው እንዳይሰናከል የሌለ ወይ? ሱሪ ወይም አጭር ቀሚስ ደግሞ ያሰናክል የለ ወይ? እንግዲህ ዘልቄ ገብቶኝ ሳይሆን አሉባልታን ነው እያጣራው ያለሁት። እና እንዴት ነው አልመለሱልኝም። ስለ ልሳን የሚባለውም ስለ አዲሱ ቋንቋም ብዙ ሞከርኩ፣ ብዙ እንደነሱ ለመሆን ሞከርኩኝ። ከዛ በኋላ አንድ ቀን አንድ ነቢይ ቃል አወጣ። በእግሪ ስር አለ።
ያኔ ነው ላንቺ?
ያኔ ነው ቃል ወጣ። በእግሪ ስር እባብ እንዲህ ሲሆን ይታየኛል። ከዚህ በኋላ እንዲህ ይሆንልሻል፣ እንዲህ ይልሻል እግዚአብሔር የሰራዊት ጌታ ነገረኝ።
ቃል አወጣ።
ቃል አወጣ። እኔም ደስ አለኝ። በጣም የሚወደድ የሚከበር ሰው ነበር በጊዜው በሰዓቱ እና ደስ አለኝ። በቃ እንደ ጠዋት እሁድ ቀን ፕሮግራም የ church ፕሮግራም 4 ሰዓት ላይ ነበር ይሄ ቃል የወጣው። በጣም ደስ ብሎኝ ቀኔን ውዬ እንደው አፈጻጸሙ ላይ ወደ ማታ አካባቢ ወደ ሰፈሬ ሲሄድ ከዛው ሰው ጋር መንገድ ላይ ተገናኘን። መንገድ ላይ ተገናኘን እና ወደ ሰፈር ነሽ እንዴ ሲለኝ አዎ እያልኩት እያወራን እያወራን ስንሄድ በቃ አንገቴን አቀፍ አድርጎኝ በቃ እየመከረኝ ምናምን ነው እንግዲህ እንደነገርኩህ እድሜም 15 16ቶች ውስጥ ነው። በዛው እጁ ወደማይሆን አቅጣጫ ገባበት።
ቃል ሊያወጣ ነው።
ያዝኩት።
አሁን ቃል ያወጣ ነው። ቅድም ቃል አወጣ።
ያዝኩት።
ቃል ያወጣ ነው፣ ቦርሳ ማለት ነው።
እና ያዝ አደረግኩትና አሁን እኔ ካንተ ምን ልማር አልኩት። ኦ ሃሌሉያ
እሺ
ሃሌሉያ። እኛ በጌታ ያለን ሰዎች እኛ ክርስቲያኖች እንፈተናለን አለ። አዘንኩ አዘንኩ። እንግዲህ ትናንትና ብዙዎቹ ሰውን እያስመለከቱ ካህኑ እንደዚህ ነው፣ ዲያቆኑ እንደዚህ ነው፣ ይሄ ሃይማኖት አይደለም፣ ይሄ ህይወት አይደለም እያሉ ሲነግሩን እንዳልነበረ እሱ ደግሞ እዚህ ጋር እኛ ክርስቲያኖች እንፈተናለን አለኝ። ስለዚህ አልኩ ታዲያ ሰውን ካላየው አሁን ደግሞ ይሄን ነገር በጣም ቅር አስብሎኝ ለሰዎች ስነግር ሰው አትይ፣ ሰው እኮ ይስታል፣ ሰው እኮ እንዲሰናከላል ይሉኛል። ታዲያ እዛ ጋስ ምን አይቼ ነው አድራሻ ለውጥ ያደረግኩት? እና በዚህ በጣም አዘንኩ። ብዙ በቃ ተወዛገብኩ። እንዴት ህያው ያልሆነ ነገር ያለው እግዚአብሔር ድምፁን ሰምቻለሁ እንዲህ ይልሻል ብሎኝ እሱ እንደገና እንዴት በዓለም ካሉ ሰዎች እንዳንዱ ይሆንብኛል አልኩ። ከፋኝ። በቃ ሁሉም ትክክል አይደሉም ብዬ ተውኩት።
ደግሞ ተውሽ እሱን?
ተውኩትና በራሴ በረክካለሁ፣ ጸልያለሁ። እና እንደ አጋጣሚ ስራ ሙስሊሞች ቤት ገባሁ። ሙስሊሞች ናቸው፣ በጣም ጥሩዎች ሶማሌዎች ናቸው። እነሱ በጣም ደስ አሉኝ። የሃይማኖት አካሄዳቸው ይንበረክካሉ፣ በየሰዓቱ ይጸልያሉ። የአለባበስ ስርዓታቸው፣ ለሰው ያላቸው ክብር፣ ሁሉ ነገራቸው እጅግ በጣም ይገዛ ነበረ። እና እንደውም ሰሚራ አሉኝ። ወደድኳቸው። ጾማቸውንም መጾም ጀመርኩ። አብሬያቸው መሆን፣ አዎ፣ እነሱ መሆን
በራሳቸው ብቻ ነው የሚጠሩሽ?
አዎ፣ ሰሚራ አሉኝ በቃ። እና እዛ ጋር ደግሞ ጥያቄዎች አሉ፣ በረከካለሁ። እንደነገርኩ ማንም ስለሌለኝ እማውቀው አምላኬን ስለሆነ ህብረቱንም እፈልገዋለሁ። የት ልሂድ እለዋለሁ አንዳንዴና በጣም ተመቹኝ እነሱ ደግሞና እንግዲህ ማወቅ አለብኝ። አላህ አይወልድም አይወለድም አሉ። በወልድ ያላመነ ደግሞ የዘላለም ሕይወት የለውም ይላል። እቺ ጋ እዚች ጋ ቆምኩ በቃ። ስለዚህ Only Jesus የሚባል አየሁ። Only Jesus የሚባል ደግሞ ሌላ፣ እሱም አልሆነም። የህያዋ አዎ ትንሽ ማየት ፈለግኩ።
Only Jesus ን።
አዎ፣ እሱም አልሆነም። የህያዋ ምስክሮች ደግሞ Jehovah Witness እነሱን ደግሞ አየሁ። እነሱ ደግሞ አዎ መፈለግ ነው እኮ።
ፍለጋ።
አንድ ቦታ ሆኜ ግን እግዚአብሔርን መፈለግ ልቤ ሊያርፍ አልፈለገም። በቃ አልቻልኩም።
አልቻለም።
ስለዚህ እነሱ ጋር ደግሞ ምድር በገነት ብለው ጭራሽ የዘላለም ተስፋህን ደግሞ የተቋረጠ ነው። ዘላለማዊ ተስፋህን እንግዲህ ስለ ሁላችሁም ማናችሁንም ለመንካት አይደለም። የአንድ ሰው የህይወት አካሄዱ ምልከታው እንደሆነ ተመልከቱልኝ እንጂ ማናችሁም ማንንም ለመንካት እንዳልሆነ እንድትረዱኝ ሁላችሁንም አክብሬ እንግዲህ ይቅርታም ጠይቄ ነው። ያው የልጅነት የህይወት ፍተሻ ላይ ስለሆንኩ ነው። እንግዲህ እያናዘዘኝም ስለሆነ ነው። ውድ ተመልካቾች፣
የህይወት ፍተሻ ደስ ይላል። ቋንቋው ራሱ ቃሉ ራሱ የልጅነት የህይወት ፍተሻ። እሺ።
እና ያ ጊዜ በእንደዚህ ያለፈ በቃ ሁሉም ትክክል አይደሉም ብዬ ቀረሁና ዝም ብዬ በቃ መቅበዝበዝ ነው። ግን እሱ አይተውም አይደል እናት ቢሸፍትባትም ልጇ እንደማትተው ሳይተወኝ ግን አኖረኝ። ያው ብዙ ችግሮች በዛኛው ሚዲያ ስለገለጽኩኝ እዚህ ጋር መንፈሳዊ ህይወቴን ነው የማወራችሁ። በኋላ አሁን አንድ ነገር አሰብኩ፣ ተመኘው በቃ መሰብሰብ ወደ አንዱ የሰዎችን ጉድፍ ሳላይ እኔ ብቻ መስቀልህን ብቻ እያየው አንተን ብቻ እያየው እንድኖር እርዳኝ ብዬ እሟገታለሁ። እንደ ቃሉ ለመኖር በጣም ነው መፍጨረጨረው። በቃ ስል አሁን በፕሮቴስታንቱ ወደ መጽናት ሄድኩ።
ተመለሰሽ?
ተመለስኩ እና ወደ መጽናት ሄድኩኝ። በቃ ሰውን አላይም አልኩኝ። በዛ ውስጥ ብዙ ሰዎች ጌታን እንዲያገኙ አደርግ ነበረ። ጸልያለሁ። በጣም ከእግዚአብሔር ጋር ስትገናኝ እግዚአብሔር ችግር የለበትም። አንዳንዴ አንተነትህን ብቻ ያያል። መስመርህ አካሄድህ ልክ እስኪመጣ ያንተ ጥረት ያስፈልገዋል፣ የምትጠይቀውም ጥያቄ ያስፈልጋል። ስለዚህ በጣም በሚገርም ሁኔታ ያንን ጠበቅ አድርጌ ይዤ በጸሎት እኔ ግን በረታለሁ፣ እንበረክካለሁ፣ ሌሊት አለቅሳለሁ። ምን ልቤ መቼ ነው የሚያርፈው እለዋለሁ። አንተ ተናገረኝ እለዋለሁ እግዚአብሔርን። በቃ ውረድ ነው የምለው።
ለመጸለይ እንኳን ስሞክር ጸሎት አልችልበትም። አባቴ ነህ ስማኝ እንጂ ምን እንድል ትጠብቃለህ? አንተ ታውቀኝ የለ? ቆይ ይህ ሁሉ ስቃይ ሲደርስብኝ ግን ይህ ሁሉ ውጣ ውረድ በህይወቴ ሲያልፍ ግን አንተ አታስብም እለው ነበረ።
ይህን እንደዚህ የምትይው በዛች እድሜሽ ነው።
በዛ ነው በቃ አሁን እኮ እየተቆጠረ ነው እድሜ 17 18 እኮ እየተቆጠረ ነው። አሁን እንግዲህ የመጀመሪያ ልጄን አረገዝኩኝ። ልጅነት አለ። በዛኛው ሚዲያ እንግዲህ በስጋ ያሳለፍኩትን ውጣ ውረድ ግልጽ አድርጌዋለሁ። አሁንም መንፈሳዊ ህይወቴ ላይ ስለማተኮር ብቻ ነው የምነግራችሁ። እና ያቺ ልጅ ተወለደች። ወደ ቤተሰብ ጋር ነበር የመጣሁት ለመውለድ። ክርስትና አልሄድም አልኩ። ሄደው እነሱ አስነሷት።
አንቺ በቃ አሁን በእግዚአብሔር ላይ እንዳኮረፍሽ ነሽ።
አላስመስልም። አንደኛ አልዋሸውም። አባቴን አውቀዋለሁ፣ አምላኬን አውቀዋለሁ፣ አልዋሸውም። እዛ ሰዎች ቤት ቤተሰቦቼ ናቸው፣ በእምነታቸው ጠበቅ ያሉ ናቸው። ክርስትና ላስነሳ ሲሉ አታስነሱም አልልም። ኑሮዬ ጥሩ አይደለም። እሺ ብዬም ደግሞ ነጠላ ድግድጌ አልተነሳውም።
ገና 4 ነጥብ ላይ አልደረስሽም።
አልሄድኩላቸውም ለእነሱም። እንደገናም ደግሞ አይ ብዬ ልጄን አታስነሱ ማለትም አልችልም፣ ኑሮዬ ነዋ። ስለዚህ ሄዳ ተነሳችና መጣች። አላመንኩበትም። እኔ ችግር የለውም ሄዷ ለእነሱ ደስ እንዲላቸው ገባ። እኔ ግን በእግዚአብሔር ፊት በልቤ እወራረድበታለሁ፣ ጠይቀዋለሁ። እንግዲህ በዚህ ሁኔታ አመታቶች ተቆጠሩ። ጠበቅ አድርጌ ነው የያዝኩት። ፕሮቴስታንት እምነት ስትከተል ዛሬን እንደሚቀልዱት የበዙበት ጊዜ አልነበረም። እንደኔ እውነትን ፈልገው የሄዱ አሉ በጣም ብዙዎች። እና የጸሎት ጊዜ አለ፣ ሌሊት ይጸለያል፣ ጾም ጸሎት አለ። በጣም ከሚበረቱት ወገን ነበርኩኝ። ግን ጥያቄ አለኝ። እውነትም ሕይወትም መንገድም የሆነው ጌታ ኢየሱስ እግዚአብሔር፣ ያቺ ቀጭኗ መንገድ ጠባቧ እውነት የሆነችው ግን መንገድ፣ ስለዚህ እሷ ወዴት ናት እለዋለሁ። እዛ ጋር አላረፍኩም። አይኔ የሚያየው ነገር no ይለኛል። ውስጤ አላረፈም። በቃ እኔ ስለምበረታ በዛን ሰዓት በቃ አያርፍም። ወይ አካሄደ ወይ ተነግሮ ተሰብከህ ይሁን ሃይማኖተኛ ለመሆን መሆን አለብህ፣ ወይም ደግሞ የተለየ አቋም ይዘህ መሄድ አለብህ እንጂ እንደ እግዚአብሔር ቃል ስትፈልግ ጥያቄ ይፈልጋል። ተግበስብሰህ መኖር ትችላለህ። ተለይተህ ነጥረህ መውጣትም ትችላለህ። ጥያቄ ያስፈልጋል። እንድታስተውሉልኝ የምፈልገው ምንድነው፣ ሃይማኖት ውስጥ ተቀምጠሽ ጥያቄ የምታበዡ ትሉኛላችሁ። ድንገት እግሬ ሊመላለስ ይችላል። ልቤ ካላረፈስ ምን ላድርግ? ልቤ ደግሞ የሚያርፈው እውነት በሆነ ነገር ላይ ነው። እዛ ጋር ወንጌል ሰባኪው እንደ አጋጣሚ ከሆኑ ከላይ ስፕራይቱን ከታች ቢራውን ሲጠጣ በመስተንግዶ ስራ ላይ ሆኜ እኔው ሳስተናግደው ምን ላድርግሽ? እንዴት ልቤ ይረፍ?
ከላይ ኮካ ከታች ቮድካ እንደሚሉት ማለት ነው።
በጣም ይገርምሃል። እና እኔ አስተናጋጅ ሆኜ እየሰራው ነው እዛ ጋር ራሴው እዛ ጋር church አይቼዋለሁ። እዚህ ጋር ደግሞ ሚስጥራዊ ስራ ሰርቷል። እዛ ጋር ደግሞ ቃል መጥቶልኛል፣ ጌታ ኢየሱስ እንዲህ ይልሻል እንዲህ ይልሃል ይላል። ሌላ ሰው ነው ብሎ ሊተወው ይችላል። እኔም ቢያለኝ እንዴት ነው የሚሽሎኮሎክ ነገር ላይ እግዚአብሔር ቃል የሚለቀው? መጠየቅ ያስፈልጋል ስለ ሁሉም ነገር። አብርሃምም ጠይቆ እውነትን እንዳገኘው ማለት ነው።
ልጠይቅሽ ነበር እንደው የአብርሃምን ሕይወት ያኔ ታውቂው ነበር ልልሽ ነበር።
በፍጹም።
ግን ጠራሽው።
እና ጥያቄ መልስ ይሁን ያለው አሁን በገዛ እጃችን እንደምንቅበዘበዝ ዛሬ እድሜ ላይ ሆኜም ሳየው ይገርመኛል። እግዚአብሔር ቸር ነው። ስትጠይቀው መልስ አለው። ዝም ብለህ ከኖርክ ዝም ይልሃል። መከራ ይመጣል። ዲያብሎስ እንደ ኳስ ይጫወትብሃል። ነፍስህን መንጠቅ ብቻ እስኪቀረው ድረስ እንደፈለገ ይጫወትብሃል። No ስትለውም ትችላለህ፣ ስትፈቅድለትም እሱም ትችላለህ። እጃችን ላይ ነው እያንዳንዱ ሰላማችን እጃችን ላይ ነው። እና በዛ ጊዜ ጥያቄዎቼን እግዚአብሔር ይመለከት ስለነበረ እንግዲህ ብዙ ጊዜያቶች በእንደዚህ ሁኔታ ተቆጥረው፣ ግን አንድ ነገር አለ። አንተ ፊቴ ስላለህ እንዳይመስልህ።
በደጅ ያደግኩባት ደብር ግን እንደ ዘመድ ትናፍቀኛለች።
ኪዳነ ምሕረት።
ኪዳነ ምሕረት በጣም ትናፍቀኛለች። ማለት ዛሬም አለሽ በልቤ እላታለሁ። እንግዲህ ከሃይማኖት ወጥቻለሁ። ጌታዬ ኢየሱስ ብቻ በቂ ነው ብያለሁ። ስዕልም አውጥቼ ጥያለሁ። በእውነትና በመንፈስ ነው ጌታ የሚመለከው ብያለሁ። ነገር ግን ዛሬም አለሽ በልቤ።
በልብሽ ግን ያቺ በልጅነት ስትመላለሽባት የነበረችው የታተምሽባት በ80 ቀን አውራ ጣትሽን ይዛ የተቀበለችሽ ቤተክርስቲያን አለች አሁንም በልብሽ። ያቺውም ደግሞ ልክ ጌታ ሲወለድ ቀና ሲል ተወልዶ ክንዷ ላይ ሆኖ ወደ ላይ ቀና ሲል እመቤታችንን አየ፣ እናቱን። እንደገና በዚህ እንደኛ ሰው ሆኖ በስጋ ሲመላለስ የማዳኑን ስራ ፈጽሞ በመስቀል ላይ የመጨረሻዋን ደግሞ ይህንን ዓለም በስጋ ሲሰናበት እንዲህ ባቀረቀረ ሰዓት እፊቱ ያለችው ማነች? እመቤታችን። ሲወለድም ሲሞትም ሲመጣም ሲሄድም ያያት እመቤታችን ናት። አንቺም ገና በዛ በልጅነትም ይሁን በሕፃንነት የታተምሽባት አለች።
እውነት ነው።
ይህ ሁሉ ስትንገላወጂ፣ ይህ ሁሉ ስትባዝኝ፣ በልብሽ ግን ያቺ እርሾ አለች።
እውነት ነው። ግን ለምን ያ ነገር ሆነ ለሚለው ጥያቄ ስለማነሳ ነው። እውነትም ሕይወትም መንገድም። አባቶይ ገበሬው ዘር ሊዘራ ወጣ፣ በአለት ላይ ወደቀ፣ በመንገድ ላይም ወደቀ፣ ግማሹም በእሾህ መካከልም ወደቀ። በመንገድ ላይም ያለው አዕዋፋት ለቅመው በሉት፣ በእግርም ተረጋገጠ። ያም ስር ስለሌለው በአለት ላይም ያለው በጊዜው ደስ ይለዋል፣ በመከራ ጊዜ ይጠወልጋል፣ መቋቋም አይችልም። በመልካም መሬት ላይ 40፣ 60፣ 100 ፍሬ አፈራው። እረ እንደዛ መልካም መሬት አድርገው ልቤን፣ ቃልህ ፍሬ ያፍራበት። እኔ ከአንተ ጋር መኖር ምርጫዬ ነው እለዋለሁ። ስላለፈ ማወራችሁ እንዳይመስላችሁ። የሚያስገድደኝ ዛሬ ማንም የለም። እውነት ከመናገር የሚገኘውን የሚተረፈውን ትርፍ ስለማውቀው እውነቴን የምነግራችሁና መልካም ዘር ከሚያርፍበት ከመልካሙ መሬት አድርገው ልቤን፣ እረ ልቤን አሳርፈው። እኔ ህብረቱን እፈልገዋለሁ፣ ከማን ጋር ልቆም እለዋለሁ። ያቺ ዛሬም አለች በልቤ ዝማሬ ትመጣለች። ወይ ጉድ! ይሄ ሰይጣን ነው እንጂ እንዴት ሰው ወደ ተፋው ይመለሳል እላለሁ። ደግሞ ምጡቅ አይደለም እና አዝንበታለሁ። ለምን መሰለህ? እግዚአብሔር እንደሚናገረን እግዚአብሔርን የሚያምኑ የሚከተሏቸውን ምልክቶች ለካ ለይቶ አይሰጥም፣ ለሁሉ ይሰጣል። ልክ እምነት የሚባለው ነገር በልብህ ሲኖር እና በዛ የተጎሳቆለ ማንነቴ ውስጥ እንደ ቃሉ ለመኖር እፍጨረጨራለሁ። ያችን ደግሞ መፍጨርጨሬ ለካ አባቴ ይመለከታል። እግዚአብሔር የልብ ነው። ነገር ግን የሳትኩበት መንገድ አለ። ኧረ ልቤን አሳርፍልኝ እያልኩት እየጠየኩት ሳለው ጥዬ የመጣሁትን ድልድይ፣ ሰብሬ የመጣሁትን ድልድይ እያሳየኝ እኔ ግን አልተመለስኩም። ለካ ጥለህ አንድ ዕቃ ጥለህ ስትመጣ ወይም መንገድህን ስተህ የማታውቀው ሰፈር ስትገባ ወደ መንገድ ለመግባት ወይም ደግሞ ያ የጣልከውን ዕቃ ለማግኘት በመጣህበት መመለስ ለካ ያስፈልጋል። እንግዲህ ጥዬ የመጣሁት ብዙውን ነበረ። ቅዱሳንን፣ ሰማዕታትን፣ ጻድቃንን ነበረ። ለካ መንገዶቼ ነበሩ። በአንድም በሌላም ስለሚሆን እግዚአብሔር ማለት ነው። እንዲህ በእንዲህ ሁኔታ ይህ እውነት እንዳለ ፊቴ፣ ነገር ግን ሳልመለስ አንደኛ ብዙዎች እኔን ብለው ስለወጡ በይሉኝታ፣ ሁለተኛ ደግሞ በጣም የገባኝ ምጡቅ ሰው ስለሆንኩ።
በአንቺ ምክንያት ሌሎችም ብዙ ወጥተው ነበረ።
አዎ በደንብ። ስለዚህ ወደኋላ አልተመለስኩም። ያንን ማየት አልፈለግኩም። ያልታዘዘ ማንነት በጣም የሚደንቅህ ከሁለቱ ልጆችህ አንዱ በጣም ይታዘዝሃል፣ ያልከውን ይሰማል። አስተውልና ስማኝ። ከሁለቱ አንዱ ልጅህ በጣም ይታዘዝሃል፣ በጣም ይሰማሃል፣ ግን ፍቅር የለውም። አንደኛው ደግሞ አይታዘዝም፣ እጭ ያበዛል፣ ግን ባንተ አይደራደርም። እንደ ሰው እንደ ስጋ አንተ የቱን ትመርጣለህ? እግዚአብሔር ግን የልብ ነው። በዛን ሰዓት እንደምወደው ያውቃል። አለመታዘዝ ነው እኔ ጋ። መታዘዝ ደግሞ ከሰነፍ መስዋዕት ይበልጣል። እና ትልቁን ቁልፍ ነው የጣልኩት ማለት ነው። በሰዓቱ የማያትን ነገር የምትመጣውን ወደ ልቤ ምን አለ ትንሽ ቆም ብዬ ባዳምጥ፣ ሳይ እንኳን ቤተ ክርስቲያን ሰው ሲሳለም ያሳዝኑኛል። ነጭ ለብሰው ጥምቀት ሲሄዱ በጣም በጣም ነው ማዝንላቸው። አለማወቃችሁ ህይወትን መንገድ የሚሆነው የናዝሬቱ ኢየሱስ እያለ ዝም ብላችሁ ዙሪያ ጥምጥም እየዞራችሁ ትደክማላችሁ እላለሁ።
አሁን እንደሚሉን ማለት ነው።
በጣም ነው የሚያሳዝኑኝ። ህዝቡ እንደ እንትን ልታየው ትፈልጋለህ ይሆናል አይደል? ዝም ብሎ የሆነ የተግበሰበሰ ነገር ልትቆጥረው ትፈልጋለህ። እና ከዛ እንደ አንዷ ሆንኩኝ። ውጣ ውረዶች አሉ። ዳቢሎስን ወይ ተመችቼ አልተመቸሁት ከሚክዱት ወይ ክጄ እንደሚፈልጉት ከሚፈነጥዙት ኢየሱስ ጌታ ነው ብቻ እያሉ ባፍህ ኢየሱስ ጌታ ነው እያልክ ብትመሰክር በልብ ደግሞ ከሙታን እንዳስነሳው ብታምን ትድናለህ እያሉ ቀልድ፣ ቋንቋ ሽምደዳ፣ የማይተገበር በጸሎት ያልበረታ ጉልበት መንጋ የሚመሩ ስተው የሚያስቱ አባቴን ፊቱን እግዚአብሔርን ፊቱን የምፈልግ ነኝ። አንዱን ጥሎ አንዱን አንጠልጥሎ የሆንኩ ሰው ሆንኩበት። በጣም በህይወቴ ዋጋ ከፈልኩ፣ ዋጋ ከፈልኩ።
ተናገሩ ድንቅ ስራውንም መስክሩ፣ ተናገሩ ድንቅ ስራውንም መስክሩ።
እንግዲህ የመንፈሳዊ ህይወቴ በዚህ አይነት ጭንቀትና ውጥረት ውስጥ ግን አምላኬን እየወደድኩት እያከበርኩት ለሚመጣብኝ ስቃይና መከራ የጥፋቱ ባለቤት እያደረግኩት ረጅም ዓመታት አስቆጠርኩ። ለምን በዛኛው በኩል የዓለማዊ ታሪኬ እንዴት ዲያብሎስ እንደተጫወተ በህይወታችን በቤተሰብ ዙሪያ ያለውን ነገር በተለያየ በ8 ክፍል ስለተላለፈ እዛ ጋር በመመልከት ህይወታቸውን ማትረፍ ይችላሉ። በዚህ በኩል ደግሞ ያን ህይወት በማስኬድበት ሰዓት መንፈሳዊ ህይወቴ ምን ይመስላል የሚለውን ነገር ጎን ለጎን እያስኬዳችሁ እንድትሰሙልኝ ስል በትህትና ጠይቃችኋለሁ። እንግዲህ በእንዲህ ሁኔታ ረጅም ጊዜ የስቃይና የፈተና ውጣ ውረዶቼ ሄዱ። በኋላ አንድ ነገር መጣ፣ ጥያቄ ማለት ነው። አሁንም ጥያቄ ጎበዝ ነኝ። ለምንድን ነው እኔ ጌታዬን እየተከተልኩ ይሄ ሁሉ ስቃይ ይሄ ሁሉ ውጣ ውረድ የሚከተለኝ ብዬ ራሴን ስጠይቅ በክርስቶስ የሚያምኑ ብዙ እንትን እንደዚህ ይከተላቸዋል፣ ብዙ ውጣ ውረድ አለባቸው። እናንተ ሸክማቸው የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ተብሏል እንዴ የተጻፈው? ታዲያ እኔ ጌታ ኢየሱስን ከሌሎች ነጥዬ ወስጄ እያመለኩት ነው። ለምንድን ነው ሰላሜ በእጁ ያልገባው? እኔ ጋር የጎደለው ምንድን ነው? ለምንድን ነው ይሄ ሁሉ ውጣ ውረድ? ሞላ ስል ጎደለ፣ ሳኩ ስል ሐዘን፣ ለምንድን ነው የሚፈራረቅብኝ? ያመንኩት የሚከዳኝ፣ የተደገፍኩት የሚጥለኝ፣ ተርቤም አልጠግበው ጠግቤም አይቆየው ለምንድን ነው? በዚህ ርዕስ ሙግት ከእግዚአብሔር ጋር ጥያቄ መልስ ያመጣል። ከዛም በዚህ ሁኔታ ውስጥ እያለሁ እግዚአብሔር መልካም ነው። ጥያቄዎች 7 ጥያቄዎች አወጣሁ በህይወቴ። ዛሬ ለእናንተ ይሄን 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 ብዬ ስለማልላችሁ ለምን በራሳችሁ መንገድ ልትመልሱት ስለምትሞክሩ ማለት ነው።
7 ጥያቄ ቁጭ ብለሽ
7 ጥያቄ አወጣሁ።
ይሄ ኦርቶዶክስ ይሄ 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 እያለው እንዲህ ነበረ። በጌታ ሆኜ ደግሞ እንደዚህ እንደዚህ ነገር ይሄ ነው፣ ይሄ ለምን እንዲሆነ፣ ይሄ ደግሞ ለምን እንዲህ አልሆነም ብዬ ጥያቄ በፊቱ አወጣሁና ተንበረከኩበት።
የምትገርሚ ነሽ።
አንደኛ ምን አልኩት? ካልኩት ውስጥ አንዱ እዛ ቢያንስ ሲያመንም እንትን ስንልም ጸበልም ምንም ስንል ትንሽ እረፍት አለ፣ ሰላም አለ። ማሸነፊያ ነው፣ መከላከያችን ነው ጸበላችን። እዛ ጋር እንደዚህ ነበረ፣ እዚህ ጋር ደግሞ ጸበል አያስፈልግም፣ ኢየሱስ ብቻ በቂ ነው። እንደገና ደግሞ አገልጋዩ የጸለይኩበት ብሎ እየሸጠ ነው። ይሄ ነገር ምንድን ነው? ተናገር አባት ሆይ፣ በቃ እኔ አንተን ነው የምፈልግ። ከአንተ ውጭ እኔ እዚህ ዓለም ላይ ህይወት የለኝም። ከአንተ ጋር ኖሮ ማለፍ ምርጫዬ ነው። የዚህ ዓለም ግብስብስ ነገር አያስደንቀኝም። ከአንተ ጋር መኖር ይሻለኛል አልኩት። በጣም ብዙ ጥያቄ የሚጠየቁ ይሆናሉ፣ መልስ ሊመልሱልኝ ይችላሉ ብዬ በስልክም በአካልም የተለያዩ መንፈሳዊ ሰዎችን ጠየቅኩ።
በዛኛው ዓለም ያሉትን ማለት Okay፣ በሁሉም ለካ ፍለጋ ላይ ስለሆንሽ
በማንኛውም። ፍለጋ ላይ ነኝ።
በሁሉም ላይ ነው
አዎ፣ ጥያቄ አውጥቻለሁ በቃ። ስለዚህ አንድ ቀን ኃይለኛ ዝናብ ይዘንባል። መንገድ እየሄድኩ ነበረ። ዝናቡን ለመጠለል አንድ የ bus station bus እንትን ይሄ ምንድን ነው የሚባለው? ስንጠብቅ የሚቆምበት ምንድን ነው የሚባለው? እዛ የባስ መጠበቂያ ጋር ዝናቡን ለመጠለል ስገባ ፌርማታ ማለት ነው።
ፌርማታ ጣሊያንኛ ስለሆነ የጠፋኝ።
እና አንዱም ሊጠለል ገባ። በዛ በቆመበት በምን መነሻው ባልታወቀ ጥያቄ አነሳው። እመቤታችንን ምን ሊሰሩ አስገቧት? ወንጌል ላይ የሌለ ነገር በዚህ በኩል አትጨምሩ ይላል፣ በዚህ በኩል ደግሞ እነሱ ጨምረው በፈለጉት መንገድ ያስቀጥሉታል። 40 ዓመት ኢየሱስ ወይም እግዚአብሔር ዝም ብሎ ያለውን እነሱ ግን በራሳቸው ሞልተው 81 አሐዱ ብለው ለትውልድ ያስተምራሉ፣ ያልሆነውን ጨማምረው እያልኩ በጣም ምጡቅ አይደለም የገባኝ ሰው ልክ እንደዛ በምለው ሰዓት ጥያቄሽ ምንድን ነው አለኝ። ያ ዝናብ ሊጠለል የገባ ሰው አይ አባታችን ነው ብሎ እመቤታችን ምን ሊሰራ ገባ? ወንጌል ላይ የሌለ ነገር ለምን ገባ ስለው እናትዬ ወንጌል ላይ እኮ የሌለ አይደለም። አባታችን ሆይ ስንጸልይ እሱ አስተማረን አይደል? እኛ ደግሞ በራሳችን ስንጸልይ እመቤታችን ቅድስት ድንግል ማርያም ሰላምታ ይገባሻል ያላትን የገብርኤልን የኤልሳቤትን እያለ የእነሱን ለምስጋና እኛም ትውልድ ስለሆንን ብፅዕት ስለምንል ትውልድ ሁሉ ብፅዕት ስለሚሏት እኛም ትውልድ ስለሆንን ይሄው ይሄም ወንጌል ላይ ያለ ይሄም እያለ መልስ መለሰልኝ ማለት ነው አልኩ።
ተናገሩ